ዕብራውያን ምዕራፍ 11፣ ምዕራፍ 12 ቁጥር 1 እና 2 በኋላ እመለስበታለሁ፣ ግን ይህንን ብቻ ላንብብና እንጸልያለን። ምዕራፍ 12 ቁጥር 1 እና 2። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉን፣ እኛ ደግሞ ሸክምን ሁሉ የሚከበንንም ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ፊት ተቀምጦአልና። እንደዛው እንደያዛችሁ ደግሞ ዮሐንስ ወንጌል 17 ብታወጡ በትህትና ጠይቃችኋለሁ። ስለ ሩጫችን ያሳስበናል። በዚህ ሩጫችን ውስጥ ግን እንዳንዘነጋ እግዚአብሔር የሚፈልገው አንድ ጉዳይ አለ። ምዕራፍ 17 ቁጥር 3፣ እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። ደግሜ አነባዋለሁ። እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። እንጸልያለን። አንተ እውነተኛ አምላክ ነህ፣ እግዚአብሔር አምላካችን ሆይ፣ በዘመናት መካከልም ደግሞ በእውነትህ ጸንተሃል። ቃልህም እውነት ነው ጌታ እግዚአብሔር ሆይ። ስለዚህ በዚህ ዘመን ያለን እኛ ደግሞ እግዚአብሔር ዓይኖቻችንን ወደ አንተ እናነሳለን። ብቻህን አምላክ ወደ ሆንክ ወደ አንተ፣ ብቻህን ጌታ ወደ ሆንክ ወደ አንተ፣ አባት ወደ ሆንክ ወደ አንተ፣ ወደምትመራ ወደ አንተ፣ ቸር ወደ ሆንክ ወደ አንተ እግዚአብሔር አምላካችን ሆይ ዛሬ በዚህ ማለዳ ልባችንን እናነሳለን። አምላካችን እግዚአብሔር ሆይ ትመራን ዘንድ፣ ቃልህን ትሰጠን ዘንድ፣ ሩጫችንን ሮጠን የምንጨርስበትን ኃይል ትሰጠን ዘንድ በኢየሱስ ክርስቶስ ስም እንጸልያለን። ቅዱስ መንፈስ ሆይ እንማጸናሃለን። እርሱ ወደ እናንተ በመጣ ጊዜ እውነትን ታውቃላችሁ ተብሎ፣ ወደ እውነት ይመራችኋል ተብሎም እንደተጻፈልን፣ ጌታ ሆይ ከዚህ ሰዓት ጀምሮ ያለውን ነገር ሁሉ ጌታ እግዚአብሔር እስከ ፍጻሜያችን ድረስ እንደገና እንደ ትላንቱ እንድትረዳን፣ ወደ እውነት እንድትነዳን እንጸልያለን። አቤቱ በቃልህ ያለ እውነት አይለፈን። አቤቱ ስትናገረን አይለፈን። አቤቱ እግዚአብሔር አምላካችን ሆይ አንተ ስትመራን ለሌላ የሚመራን ጣልቃ አይግባብን። አቤቱ የዘላለም አምላክ እግዚአብሔር ሆይ ድምፅህ ይሰማን። ድምፅህን ሰምተን የምንለይበት ጸጋ ይሁን። ጌታ መንፈስ ቅዱስ ሆይ ሁሉን ተቆጣጠር። ሁሉ ለአንተ ክብር ይሁን። ኢየሱስ ክርስቶስን ትገልጠው ዘንድ በፊትህ አለን። ጌታ መንፈስ ቅዱስ ሆይ በእውነትህ ኃይልን አስታጥቀን። ጸጋ ለእያንዳንዳችን ይሁን። ባሪያህን ጌታ ሆይ አስበኝ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። ዛሬ በፊታችሁ ይዤ የቀረብኩት ቃል እንግዲህ ያው መቼም እኔ ታውቃላችሁ፣ አሜን እና ሃሌሉያ ብዙ አላስቸግራችሁም። ቢመችም ባይመችም ግን እናገራለሁ። ቢመችም ባይመችም እንናገራለን። ስለዚህ ዛሬ የዛሬው መልእክቴ የጠፋውን ኢየሱስ እንፈልግ፣ የጠፋውን ኢየሱስ እንፈልግ። እንደተለመደው ጥቂት ታሪኮችን በማንሳት ልጀምር። ስንቶቻችሁ fast food እንደምትበሉ ባላቅም አትበሉም ብዬ ተስፋ አደርጋለሁ። ወይ ልጆቻችሁ ሲገዙ ሲፈልጉ ሲያስቸግሯችሁ ታደርጉት ይሆናል። ስለ ኮሎኔል ሳንደርስ እናገራለሁ። ኮሎኔል ሳንደርስ የሚባሉት ሰው እዚህ ሀገር ከ1890ዎቹ ጀምሮ እስከ 1980 ድረስ የነበሩ ሰው ናቸውና ሸምግለው በጡረታ ነበር የሚተዳደሩት። የሚያገኙት የ social security ገንዘብ I think 99 ዶላር ነው መሰለኝ። እና በእሷ እየኖሩ እየኖሩ ሳሉ አንድ ቀን ግን ምርር አላቸው። እንዴት ሰው በዚህ ሁልጊዜ ይኖራል? ሌላ ምን ላደርግ እችላለሁኝ አሉና የሆነ ነገር ማሰብ ጀመሩ። ትዝ ሲላቸው የዶሮ የ chicken recipe በጣም ጎበዝ ናቸው። ስለዚህ እሷን ነገር ወደ ጥቅም ለማምጣትና ለመኖር ፈለጉና ሲሞክሩ አልሆነም የመጀመሪያ ጊዜ። ከዛ ትንሽ ቆዩና ሞከሩ፣ አልሆነም አሁንም ጊዜ። እንደዚህ እንደዚህ እያሉ 65 ዓመታቸው ላይ ነው የሚያደርጉት። እስከ 1000 ድረስ ሄዱ። አንድም ሰው recipe ያቸውን አሜንና አምጡልኝ ያላቸው የለም። ስለዚህ እኚህ ሰው ነገራቸውን እዛ ጋር ካደረሱ በኋላ አልተዉትም። ቀጠሉና እንደዚሁ ማድረግ ማድረስ ሲጀምሩ I think 1009 ላይ ሲደርስ የሆነ ሰው ያን recipe ወደደው። ያን recipe ወደደውና የሚደረገው ተደረገ። ከዛ ነገሩ ቀጠለ ቀጠለ ቀጠለና አሁን chain restaurant ሆኖ KFC የሚባለው እሱ ነው። KFC የበላችሁ ወይም ያበላችሁ ታውቁታላችሁ። እና እዛ ጋር የተደረሰው በዚህ ምክንያት ነው። ይሄንን የምነግራችሁ ለምንድን ነው? እና አሁን የነገርኳችሁ ነገር ምንድን ነው? Message ኡ ምንድን ነው? የታሪኩ ሞራል ምንድን ነው ብዬ ብላችሁ ሁላችሁም እርግጠኛ ነኝ ወደ አንድ ቦታ የሚያመጣን ነገር እንደምትገምቱ ተስፋ አደርጋለሁ። ምን ይመስላችኋል? 1009 ጊዜ ሞከሩ። Don't give up። ማን እንደዚህ አይነት ድምፅ ይሰማው? አዎ፣ don't give up። ስለዚህ message ኡ ይሄ ነው። በህይወት ውስጥ የሚኖሩት ነገሮች ሁሉ፣ የሚያጋጥሙን ነገሮች ሁሉ፣ ከሁሉም በላይ ደግሞ እዚህ ውስጥ ያለው ነገር ሁሉ መልእክት አለው። የምንኖርበት ዘመን ብዙ ምልክቶችና ተአምራቶች ያሉበት ዘመን ነው። ነገር ግን ምልክቶችና ተአምራቶች ውስጥ የዛን ዋናውን ነገር miss ካደረግን ተረት ይሆናሉ። የጠፋውን ኢየሱስ የምንፈልገው ሌላ ቦታ አይደለም። የምንሰማው መልእክት ውስጥ ኢየሱስ ክርስቶስን እንፈልገው። የምናያቸው ምልክቶች ውስጥ ኢየሱስ ክርስቶስን እንፈልገው። ኢየሱስ ክርስቶስን ካጣነው we will get lost ወገኖቼ። አንድ ጊዜ እነ ማርያም እንደተለመደው ሊያደርጉ ሲሄዱ በኢየሱስ ክርስቶስ መጥፋት የሆነውን ነገር ሉቃስ ወንጌል ላይ እንሂድና አንዴ እንመልከተው። ምዕራፍ 2 ላይ ከቁጥር 41 ጀምሬ ያነበዋለሁ። ጌታ ኢየሱስ ክርስቶስ ልጅ በነበረ ጊዜ እንደተለመደው እነ ማርያም በፋሲካ በዓል ወደ ኢየሩሳሌም መጥተው ከዛ ሲመለሱ ኢየሱስ ክርስቶስ አብሯቸው ያለ መስሏቸው መንገዳቸውን ቀጠሉ ይላል። ወላጆቹም በየዓመቱ ፋሲካ በዓል ወደ ኢየሩሳሌም ይመጡ ነበር። የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም መጡ። ቀኖቹን ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍም እናቱም አላወቁም። ከመንገደኞች ጋር የነበረ ስለመሰላቸውን underline አድርጉት። የአንድ ቀን መንገድ ሄዱ። ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው በመቅደስም አገኙት። የሰሙትም ሁሉ በማስተዋሉና በመልሱ ተገረሙ። ባዩትም ጊዜ ተገረሙ። አብሯቸው እየሄደ ያለ መስሏቸው መንገዳቸውን ቀጥለዋል። ከዛ ዞር ብሎ ሲያዩት ኢየሱስ ክርስቶስ የለም። ይሄንን ዛሬ የማቀርበው መልእክት ስናገር ወገኖች ስለ አንድ specific ቤተክርስቲያን አይደለም የምናገረው፣ ወይም ደግሞ እዚህና እዛ ጋር ስላሉ ሰዎች አይደለም። በአጠቃላይ ሕዝበ ክርስቲያን ሊያስተውለው የሚገባ ነገር አለ ብዬ ስለማምን ነው። እግዚአብሔር ይመስገን ድምፁን የሚሰጥ ጌታ አለን። እየተከተልነው ያለን ጌታ አለን። እስካሁንም የመራን ጌታ አለን። አሁን ካልተጠነቀቅን የጠፋውን ኢየሱስን ግን at some point ካልፈለግነው ዛሬ እቺ ሀገርም የደረሰችበት ደረጃ ጋር ልንደርስ እንችላለን። አሁን የምታዩቸውና እግዚአብሔርን የመጥላት ነገር በዚህ በአሜሪካ ምድር ላይ ተንሰራፍቶ የምናየው ከመሬት የበቀለ ነገር አይደለም። ድንገትም የሆነ ነገር አይደለም። ቀስ ብሎ infiltrate እያደረገ ወደ ቤተ ክርስቲያን የገባ የውጭ ነገር ስለነበረ በዚህ ምክንያት ያንን አባቶቻቸውን ይህንን ቃል ይዘው ያዘጋጁትን የአገሪቱን መተዳደሪያ እየሸሹ እየሸሹ amend እያደረጉ ዛሬ እግዚአብሔር የሚባል ነገር እዚህ ቦታ አያስፈልገንም፣ ትምህርት ቤት ውስጥ ስለዚህ አትናገሩ፣ በፍርድ ቤት ውስጥ ይሄንን አታድርጉ የሚሉት ነገሮች እዛ ቦታ ላይ ተደረሰባቸው። እግዚአብሔር ይመስገን። ይሄን ቃል ግን ስለሰጠን ጌታ ወደዚህ እንመለሳለን። ይሄን ቃል ስለሰጠን ግን ይሄ ቃል የሚለንን እናደርጋለን። አልሆንም አላደረግንም አይደለም። አጥብቀን ግን ልንይዘው ይገባናል። ቅድም ያነበብነው የዕብራውያን መጽሐፍ ላይ እንደምንመለከተው የእምነታችንን ጀማሪና ፈጻሚ ኢየሱስ ክርስቶስን እየተመለከትን የምንሮጠው ሩጫ እንዳለን ይናገራል መጽሐፍ ቅዱስ። ወንድማችን አወቀ አስታውሳለሁ፣ ከብዙ ዓመታት በፊት ያንን ክፍል ሲያስተምር እነኚህ በሰማይ ላይ እንደዚህ አፍንጫቸውን ገጥመው የሚበሩ ወፎችን ምሳሌ አድርጎ ያንን ክፍል ሲያስተምረን አስታውሳለሁ። ሩጫ አለው፣ ክርስቲያን ሩጫ አለው፣ የሚሄድበት አቅጣጫ አለው። በሩጫ ውስጥ ግን ማንን ነው የሚያየው ነው የሚለው? ኢየሱስ ክርስቶስን እያየ ይሄዳል። ጀማሪው ኢየሱስ ነው፣ ፈጻሚው ኢየሱስ ነው። የጠራው ኢየሱስ ነው፣ የሚመራው ኢየሱስ ነው። ከመድረኮቻችን ላይ ኢየሱስ ክርስቶስን ካጣነው፣ ከስብከቶች ውስጥ ኢየሱስ ክርስቶስን ካጣነው፣ ወገኖቼ ደክመናል፣ ጠፍተናል ማለት ነው። ከዚህ ቦታ የጌታ ድምፅ ስላልጠፋ እግዚአብሔርን አመሰግናለሁ።
ኢየሱስ ክርስቶስ ስለሚሰበክ እግዚአብሔርን አመሰግናለሁ። አሁንም ኢየሱስ ክርስቶስን የማንሰብክበት ነገር ቢመጣ ያን ጊዜ ኢየሱስ ክርስቶስን ከእግዚአብሔር ቃል ውስጥ ከስብከቶች መካከል እንድንፈልገው። ይህንን የምንልበት ምክንያት ለምንድን ነው? በሀገራችን ያለውን ቀውስ ታያላችሁ፣ መንፈሳዊ ቀውስ፣ በምድሪቱም ላይ ያለ ነገር እናያለን። ሁለት መከላከያ መንገዶች ይኖራሉ። መጀመሪያው መንገድ አቅም ካለ እየተበላሸ ያለውን ነገር በአደባባይ ሄዶ ማስተካከል ሲሆን፣ ሌላኛው ግን ወገንን ማዳን ነው። ወደ እግዚአብሔር ቃል ሰዎች እንዲመለሱ፣ የእግዚአብሔርን ቃል መሰረት እንዲያደርጉ፣ በእግዚአብሔር ቃል ላይ እንዲቆሙ፣ የሚያዩትን፣ የሚሰሙትን፣ የሚመለከቱትን ነገር ደግሞ check አድርገው እንዲወስዱ አድርጎ ማስታጠቅ ሁለተኛው መንገድ ነው። ስለዚህ ነው የእምነታችንን ጀማሪና ፈጻሚ እየተመለከትን ሩጫችንን ለመሮጥ ወደ ኢየሱስ አይኖቻችንን ማንሳት የሚገባን ብዬ አልኳችሁ። አለበለዛ እየሆነ ያለውን ነገር ካላስተዋልነው መሳት ይመጣል። ሌላ ምሳሌ ልጨምርላችሁ። ሰዎች በባቡር ይሄዳሉ። አንድ ወላጅ 24 ዓመት የሚሆነው እድሜውን ያለውን ልጅ ይዛ ተቀምጣለች። አጠገቧ ደግሞ ሌላ ሴት ተቀምጣለች። ልጁን ይዘው እየሄዱ ሳሉ ልጁ በመስኮት በኩል እየተመለከተ ላሟ ይላል። 24 ዓመቱ ነው ብያችኋለሁ። ወደዛ ደግሞ ይሄድና ድመቷ ይላል፣ መኪናዋ እና እቺ አጠገቧ የተቀመጠች ሰው ግን እድሜውና የሚናገረው ነገር አብሮ አልሄድ አላት። መጀመሪያ ታገሰች። እንዲህ ከነ ጢሙ እንዴት ነው ላሟ የሚለው፣ እንዴት ነው ከነ ጢሙ ድመቷ የሚለው? እና ግራ ግብት ሳያ በጣም ተበሳጨች። አላስችል ሲላት ዞር አለችና እንዴ ምን ማለትሽ ነው? እንደ እድሜው እንዲያስብ አትነግሪውም እንዴ አለቻት። አዎ እየነገርኩት እኮ ነው። ከ24 ዓመት በኋላ ለመጀመሪያ ጊዜ አይኑ የተከፈተው ዛሬ ነው። ገና እያያቸው ነው ያለው። You see, context ኡን ስለማናውቀው context ኡን ከሳትን ብዙ ነገር ነው damage የሚሆነው። ዛሬ የምነግራችሁ ስለ ተአምራት ነው። የተአምራት message ኡን miss ካደረግን፣ የተአምራቱን ባለቤት miss ካደረግን በሕይወት እንስታለን። በሉ ለዚያ የሚሆንን እንግዲያውስ ወደ መጽሐፈ ነገሥት እንሂድና ታላላቅ ተአምራቶችን ካሳዩን ሰዎች አንዱን እንመልከተው። ኤልያስ፣ አንደኛ ነገሥት ምዕራፍ 18። እና ይሄንን ክፍል ሳነብ ራሴን እጠይቀው ነበር። Social media በዛን ዘመን ቢኖር ኖሮ እንዴት ነበረ ይህንን ተአምር የሚያወጣው እያልኩኝ እንዴት አድርጎ እንደሚያወጣው በኋላ እንመለከታለን። አንደኛ ነገሥት ምዕራፍ 18 የታላቁ ነቢይ የኤልያስ አገልግሎት፣ በእሳት የተገለጠ አገልግሎት፣ ከቁጥር 20 ጀምረን በውስጡ በተቻለ መጠን ቶሎ ቶሎ ብዬ walk እናደርጋለን። የሆነው እንደዚህ ነው። እስራኤል ተከፋፍላለች ሁለት ቦታ። 10ሩ ነገዶች በላይ በኩል ሆነዋል። ሁለቱ ነገዶች ደግሞ በታች በኩል ሆነዋል። በላይ በኩል ያለውን ደግሞ ኢዮርብዓም የተባለው ሰው እጅግ አስቶት አምልኮተ እግዚአብሔር ጠፍቶ የባዕድ ነቢያቶች የባዕድ አማልክቶች የሚመለኩበት አገር ሆኗል። በዛ ውስጥ የተፈጸመ ነገር ነው እና ከዚህም የተነሳ የእግዚአብሔር ነቢያቶች የምታሳድድ ኤልዛቤል የተባለች ክፉ የነበረችበት ዘመን ነው። ባሏ አክዓብ የሚባል ሰው በነበረበት ዘመን ነው። ነቢያትን ያሳድዱ በነበረበት ጊዜ የመጣው ይሄ ሰው ኤልያስ፣ የስሙ ትርጉም ይሄንን ያዙልኝ፣ እግዚአብሔር አምላኬ ነው ነው። እግዚአብሔር አምላኬ ነው ብሎ የሚለው ኤልያስ አሁን አንድ ነቢይ ወጥቶ ሊገጥማቸው ነው። እነኚህን ሰዎች ከማን ጋር ነው የሚፋለመው? ከመንግስት ጋር። እግዚአብሔር ቤተ ክርስቲያንን አቅም ይስጣት። ወገኖቼ፣ face ልናረገው የሚገባንን ነገር በጊዜው face ካላደረግነው ትውልድ ይጠፋል። ይሄ ሰው የተነሳበት ጊዜ ላይ የእግዚአብሔርን ነቢያቶችን አሳዳ መከራቸውን አሳይታ በነበረበት ጊዜ ኤልያስ ብቅ ይልና እንደዚህ ብሎ ይናገራል። ከቁጥር 16 ጀምሬ ላንብበው። አብድዩም አክዓብን ሊገናኘው ሄደ፣ ነገረውም። አክዓብም ኤልያስን ሊገናኘው መጣ። አክዓብም ኤልያስን ባየ ጊዜ፣ ንጉሱ ማለት ነው፣ እስራኤልን የምትገለባብጥ አንተ ነህን አለው። ኤልያስ ምን አለ? እስራኤልን የምትገለባብጡ የእግዚአብሔርንም ትእዛዝ ትታችሁ በኣሊምን የተከተላችሁ አንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም። ለማን ነው እንደዚህ የሚለው? ለመንግስት፣ ለንጉስ። አሁንም ልከህ እስራኤልን ሁሉ በኤልዛቤል ማዕድ የሚበሉትን 450 የበኣል ነቢያት 400ም የማምለኪያ ዐፀድ ነቢያትን ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለ። አንዱ ሰው ነው ይህንን ትእዛዝ የሚያዘው። ማንን? ንጉስን። እግዚአብሔር አምላኬ ነው ብሎ ያለው ሰው አሁን አንገሸገሸው። ምክንያቱም ሌላ ምስጢር ልንገራችሁ፣ ታሪኩን እንቀጥላለን። ይሄ አክዓብ የተባለው ሰው ጥቂት መጽሐፉን ወደፊት ገልበጥ ብታደርጉ ታገኙታላችሁ። ከጊዜ አኳያ እኔ ራሴ ልንገራችሁ። ሁለት ልጆች አሉት።
አካዝያስና ኢዮራም የሚባሉ። አካዝያስ ማለት እግዚአብሔር ያቅፋል ማለት ነው። ሁለተኛው ልጁ ደግሞ ማነው ያልኳችሁ? ኢዮራም፣ እግዚአብሔር ከፍ አለ ማለት ነው። ለልጆቹ የሚያወጣላቸው ስም እግዚአብሔር ከፍ አለ፣ እግዚአብሔር ያቅፋል የሚል ነው። ነገር ግን አካዝ ደግሞ እግዚአብሔርን አያመልክም። ነገር የተቀላቀለበት ዘመን ነው። እዚህ ሁለተኛ ነገሥት ውስጥ ታገኙታላችሁ። እግዚአብሔርን በአንድ በኩል የሚፈልጉ ይመስላሉ፣ በሌላ በኩል ደግሞ ለሌሎች አማልክቶቻቸው ይሰግዳሉ። በዛ የነበሩት የአሕዛብ ነገስታት ያደርጉ የነበሩትን ነገር ያደርጋሉ። ኤልያስ ይሄንንና ሌሎች ነገሮችንም ያየ ይመስለኛል። ከዚህ በፊት ደግሞ ታስታውሱ ከሆነ የት ሄዶ ነበረ? ወደ ሰራፕታ ሄዶ ነበረ። ሰራፕታ በዛች በመበለት ቤት ያገኘው አንድ ነገር አለ። ያቺ ሰው አሕዛብ ናት። እሷ ቤት በሄደ ጊዜ የሚበላ ነገር አልቆባት የመጨረሻውን በእጇ ይዛ የነበረውን ነገር ለራሴ አምጭልኝ ብሎ ከዛ ላይ ሲጠይቃት እንመለከታለን። ስለ እግዚአብሔር አምልኮ፣ አምልኮተ እግዚአብሔር ወደታች ስመጣ እናገራለሁ። ይህቺ ሰው በዛ ሁኔታ ውስጥ ሆና እንዴት እንዳወቀችው አላውቅም። ነገር ግን የእሱን አምላክ እግዚአብሔርን ታውቃለች። ያለኝ ነገር ይሄ ነው፣ የሚበላና የመጨረሻ በልተን የምንሞተው ይሄ ነው ባለች ጊዜ ግድ የለም ከሱም ቢሆን ምን አድርጊ አምጭልኝ፣ ከዛ የቀረውን ዘመንሽን ትኖራለሽ። ታሪኩን ለማሳጠር አደረገች፣ እንደዛም ኖረች። ያንን ያደረገበት ቦታ ላይ ሲዶንና በሲዶን አካባቢ ያሉት በሙሉ በበዓል ነቢያቶች የተያዙ ስለሆኑ፣ እንዲያውም ከበዓል አምልኮ ውስጥ ከታወቁት ሰዎች ዋነኛዋ የሆነችው ኤልዛቤል እዚህ መጥታ የእግዚአብሔርን ነገር ፈቀቅ አድርገዋለች። በዚህ ሁኔታ ላይ ያለ ነው እንግዲህ ፊት ለፊት መጥቶ ከንጉሥ ጋር እየተሟገተ ያለው። ከዛ ታሪኩን እንቀጥላለን። ነቢያትን ሰብስብልኝ ብሎ አለው። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ሰበሰበ። ነገሩ የገረመኝ እዚህ ጋር ነው። እንዴት ቢሆን ነው ይሄ አንድ ሰው ሲናገር ንጉሥ የሆነው ሰውዬ እረ የበዓል ነቢያቶች ሁሉ ተሰብሰቡና ወደዚህ ኑ ብሎ የሰበሰባቸው? ምንድን ነው እንዲፈሩት ያደረጋቸው? የሚያመልከው አምላክ እግዚአብሔር ያስፈራል። እሺ ታሪኩን እንቀጥል። ከዛ ወደ ቀርሜሎስ ተራራ ሰበሰባቸው። ኤልያስም ወደ ሕዝቡ ሁሉ ቀርቦ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እስከ መቼ ድረስ በአንድ በኩል በዓልን ታመልካላችሁ? እስከ መቼ ድረስ ደግሞ በሌላ በኩል እግዚአብሔርን እያመለካችሁ እንዲህ እንዲህ እያላችሁ ትኖራላችሁ? አሁን ኃይለኛና ታላቅ ተአምራት ሊፈጸም ነው። እንግዲህ ልብ አድርጉልኝ፣ message ን እንዳትስቱ። ተአምራት ሊፈጸም ነው። የተአምራቱ purpose ግን ከዚህ በኋላ የሚቀጥለው ነገር ማለት ነው፣ አምላክ የሆነው እውነተኛ የሆነው እንዲታወቅ ነው። ሌላ ነገር የለውም። የማንንም ዝና ሊያወጣ አይደለም። ኤልያስን ከፍ ሊያደርግ አይደለም። አክዓብን ዝቅ ሊያደርግ አይደለም። ምንም ሊያደርግ አይደለም። ይሄ የሚቀጥለው ኃይለኛና ተአምራት እስካሁን ድረስ የምንነጋገርበት ተአምራት purpose ኡ አንድና አንድ ነው። እርሱም እግዚአብሔር አምላክ እንደሆነ እንዲታወቅ period። ወገኖች ወደዛ ነው ልንመለስ የሚገባን። ተአምራቶች ውስጥ ኢየሱስ ተደበቀ። ተአምራቶች ውስጥ ኢየሱስ ጠፋ። እሺ እንቀጥል ታሪኩን። ከዚያም በኋላ እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በዓልም አምላክ ከሆነ ደግሞ እርሱን ተከተሉ። ሕዝቡም አንዲት ቃል አልመለሱለትም። ለማ? ለዚህ ለአንድ ሰው አገሩ ሁሉ እነሱን የሚመስል ሆኖ ባለበት ጊዜ ማለት ነው። ከዚያም በኋላ ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ ይልና ታሪኩን ይቀጥልና አሁን ውርርዱ መጣ። ወደ ታሪኩ ማሳጠር ልሄድላችሁ። ውርርዱ መጣ። እናንተም አማልክቶቻችሁን ጥሩ፣ አምላካችሁን ጥሩ፣ እኔም ደግሞ እግዚአብሔርን እጠራለሁ። በዚህ ቦታ ላይ የሚደረገው ተአምር ይሄንን ይመስላል። ዛሬ እውነተኛ አምላክ የሆነው መጥቶ መስዋዕቱን ቀርቦ እንዲበላ ሁለት ወይፈኖች ታመጣላችሁ፣ በእናንተ በመረብረቢያው ላይ ታስቀምጣላችሁ። ወይፈናችሁን እረዱ፣ መስዋዕቱን አስቀምጡ። ከዛ አማልክቶቻችሁን ጥሩ። የእናንተ አማልክቶች መጥተው መስዋዕቱን ከበሉ እውነትም በዓል አምላክ ነው። ይህንን እርግጠኛ ሆኖ ስለሆነም ደግሞ ቁጥራቸውም ብዙ ስለሆነ እናንተ ብዙ ስለሆናችሁ ምን አድርጉ? ቀጥሉና እስቲ አድርጉ። Watch ሊያደርጋቸው ቆመ ማለት ነው። ያው ታሪኩን ታውቁታላችሁ። አቀረቡ፣ ምን አሉ? ጮሁ፣ ቧጠጡ። የደም መስዋዕትም እስከሚቀርብለት ድረስ አይነት ፊታቸውን ቧጠጡ። የሚሆነው ነገር ሁሉ ሆነ። በዓል ግን የሚሰማና የሚመልስ ስላይደለ፣ እውነተኛም አምላክ ስላይደለ ምንም ሊሆን አልቻለም። ታሪኩ በዛ ተዘጋ፣ ተጠቃለለ። አሁን የኤልያስ ተራ ነው። ክብር ለኢየሱስ ይሁን። የማያሳፍረው ጌታ፣ የሚመልሰው እግዚአብሔር ኃይለኛዋን እሳት ይዞ መጣ። ኤልያስም ሕዝቡን ሁሉ ወደ እኔ ቅርቡ አላቸው። ይሄ ቀርሜሎስ ተራራ የሚባለው ከፍ ያለ ቦታ ነው። በዚህም ብታዩ በዚያም ብታዩ ብዙ ቦታዎችን ታያላችሁ። ከፍተኛ ቦታ ላይ ስለሆነ ያለው ሕዝቡ ሁሉ ይመለከቱታል።
የበኣል ነቢያቶችም መጥተው ባሉበት ቦታ ነው። አሁን ህዝቡን ሁሉ ምን ይላቸዋል? ወደዚህ ቀረብ በሉ፣ ወደ እኔ ቅረቡ አላቸው። ወደ እርሱም ቀረቡ። ተመልከቱ፣ ሲቀርቡ በመጀመሪያ ያደረገውን ነገር እዩ። አሁን ድረስ ኤልያስ ይህንን ያደረገበት ቦታ የሚባለው ቦታ ላይ የሚታወቀው የዘላለም አምላክ እግዚአብሔር ያለመታሰቢያ እንዳይቀር በመጀመሪያ ኤልዛቤል ያፈረሰችውን መሰዊያ መስራት ነበረበት። ታምራቱ ላይ አልሮጠም፣ mass media አልጠራም። እግዚአብሔር የሚመለክበትን መሰዊያ። እንዳውም እሱ ጋር ሌላ ደስ የሚል ነገር አለ። ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔር ቃል እንደደረሰለት እንደ ያዕቆብ ልጆች ነገድ ቁጥር። ምን አስነሳው ጸሐፊው ይሄንን ታሪክ ብዬ ይሄንን ለማየት በጣም ጓጓሁኝ። የያዕቆብን ታሪክ እዚህ ቦታ ላይ ማምጣት ለምን አስፈለገ? ለምንድን ነው እሱ የያዕቆብ ስም ወደ እስራኤል የተቀየረበትን situation ማንሳት የፈለገው? ምክንያቱም look፣ ያዕቆብ በስሙ ይጠራ በነበረበት ዘመን በራሴ አውቅበታለሁ ብሎ ራሱን feed እያደረገ የኖረበት ዘመን ያበቃበት ቦታ ያ ቦታ ነው። ከወንድሙ አጭበርብሮ ከአጎቱ ጋር ኖሮ አሁንም ደግሞ እዛ ቦታ ላይ እስከደረሰበት ጊዜ ድረስ እኔ አውቅበታለሁ ለራሴ በሚል እየሄደ የነበረበት ቦታ ላይ ትግል የገጠሙበት ቦታ ነው። ተታግለው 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 በመጨረሻ ላይ ግን የሚያስፈልገው የእግዚአብሔር በረከት እንደሆነ ባወቀ ጊዜ ካልባረከኝ አልለቅህም ብሎ ባለው ቦታ ላይ የተፈጸመውን ነገር ነው የሚያስታውሰው። አምላካችሁ እግዚአብሔር የያዕቆብ አምላክ ሳይሆን የእስራኤል አምላክ ተብሎ ስሙን የለወጠለት እግዚአብሔር የሚያኖራችሁ እሱ ስለሆነ በኣልን ትታችሁ ወደ እግዚአብሔር ትመለሱ ዘንድ የእሱን አምላክ ይጠራዋል። ስምህ እስራኤል ይሆናል የሚል የእግዚአብሔር ቃል እንደደረሰለት እንደ ያዕቆብ ልጆች 12 ነገድ። ለምንድን ነው 12 ነገድ ያደረገው? ምክንያቱም አሁን እሱ ቦታ ያሉት ስንት ናቸው? 10 ናቸው። አይደለም እንዴ? የላይኛው northern part ኡ ስለሆነ ይሄንን እያደረገ የነበረው ይሁዳና ስምዖን ታች ነው ያሉት። ነገር ግን ይሄ አሁን ሁኔታ የፈጠረውና ሁለት ቦታ የተከፈለው እስራኤል በእግዚአብሔር አጀንዳ ውስጥ የለም። በእግዚአብሔር አጀንዳ ያለው 12ቱም ነው። ስለዚህ 12 ድንጋይ ሰበሰበላቸው። 12 ድንጋይ ሰበሰበና መሰዊያውን ስፍራ ሰራ። ከዛ በኋላ የሆኑት ነገሮች ናቸው እኔ በጣም የሚያስደንቁኝ። እቺ የእግዚአብሔር እሳት እንደ ሌላው አይነት እሳት እንዳይደለች ይታወቅ ዘንድ እሳትን ሊበሉ የሚችሉ ነገሮች በሙሉ መምጣት ነበረባቸው። ድንጋይም፣ አፈርም፣ ውሃም። ጉድጓድ ቆፈረ፣ መስዋዕቱ በዛ ላይ ተቀመጠ። ከዛ ጉድጓዱ ምን አድርጎ አለ? ስንት ጊዜ ውሃ ሞሉት ይላል? ሶስት ጊዜ ውሃ ሞሉት። ውሃ ተሞላ፣ መስዋዕቱ ቀረበ። ታሪኩን አሁንም ለማሳጠር ያህል ጸሎቱን ጀመረ። የአብርሃምና የይስሐቅ የእስራኤልም አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንክ ተመልከቱ። ታምራቱ ምልክቱ ምንድን ነው? እሱ ምክንያቱን ያልነው እግዚአብሔር አምላክ እንደሆነ ይታወቅ ዘንድ፣ አንተ አምላክ እንደሆንክ ይታወቅ ዘንድ ይሄ ተአምር ይፈጸማል። እኔም ባሪያህ እንደሆንኩ ደግሞ ይህ ሁሉ በቃልህ እንዳደረግኩ ዛሬ ይገለጥ። አንተ አቤቱ አምላክ እንደሆንክ ልባቸውም ደግሞ እንደመለስህ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ። የእግዚአብሔርም እሳት ወደቀች፣ የሚቃጠለውን መስዋዕት በላች። Look፣ የበላችውን ነገር፣ እንጨቱን በላች፣ አንድ፣ ድንጋዮቹን በላች፣ ሁለት፣ አፈሩን በላች፣ ሶስት፣ በጉድጓዱም ውስጥ ያለውን ውሃ ሁሉ ላሰች። ክብር ለኢየሱስ ይሁን። አሁን እዚህ ጋር ነው እኔ በቃ በዚህ ዘመን የነበሩት ዩቱቦች ምን ይሉ ነበር ብዬ ራሴን የጠየቅኩት። እናንተ ለጊዜው አሰላስሉት። እኔ title ኦቹን ሁሉ አየኋቸው። የዩቱቦቹ title ኦች ከሰማይ የወረደች ኃይለኛ እሳት፣ ውሃ የማያሸንፋት ኃይለኛ እሳት፣ ድንጋይ የምታቃጥል ኃይለኛ እሳት፣ number one ነቢይ፣ ቃሉ ጠብ የማይል ነቢይ። Well፣ እዛ ጋር የሆነውን ነገር ላይስተው ይችላል። ይሄ የሚመጣው message point ኡ ግን ምንድን ነው? እመለስበታለሁ እሱንም። ከዛ በኋላ የሆነ ኤልያስ ያደረገውን ነገር አደረገ። መጨረሻ ላይ ግን የበኣል ነቢያቶች ሊያደርጉ የነበረው ነገር እንዳልሰራ በታወቀ ጊዜ አሳረዳቸው ይላል። ለምንድን ነው ያሳረዳቸው? ምናልባት በሱ ጉዳይ ላይ ወደ ዘዳግም 13 እንሂድና አንድ ነገር አሳያችኋለሁ። ኤልያስ ምናልባት ለዚህ ለእግዚአብሔር እንዴት የቀና እንደሆነ እንዳልኳችሁ በሕይወቱ ተወራርዶ የቀረበ ሰው ነው። ምናልባት በዚያ ጊዜ እኮ እሱ ያደረገው ነገር ባይሳካለት ኖሮ የሚደርስበት ነገር እስር ቤት መግባት የመሳሰለው አይደለም፣ ሞት ነበር ይጠብቀው የነበረው።
ዘዳግም 13 ከ13 እስከ 18 ድረስ። አምላክህ እግዚአብሔር፣ ያው ከጊዜ አኳያ ነው ያልጠበቅኳችሁ፣ ፈጥኜ የማነበው። አምላክህ እግዚአብሔር ልትኖርባት በሚሰጥህ በአዲሲቱ ከተማ ክፋተኞች ሰዎች ከእናንተ ዘንድ መጥተው ሄደን የማታውቋቸውን ሌሎችን አማልክት እናምልክ ብለው የከተማቸውን ሰዎች አሳቱ ሲሉ ወሬ ብትሰማ ትፈልጋለህ፣ ትመረምራለህ፣ ትጠይቃለህም። እነሆ እውነት ቢሆን ይህ ክፉ ነገር በመካከልህ እንደተደረገ እርግጥ ሆኖ ቢገኝ የዚያችን ከተማ ሰዎች በሰይፍ ስለት ፈጽሞ ትመታቸዋለህ። ከተማይቱን በእርሷ ያለውን ሁሉ እንስሳውንም በሰይፍ ስለት ታጠፋቸዋለህ፣ ዕቃውንም ሁሉ ወደ አደባባይዋ ትሰበስባለህ ይልና ታሪኩ ይቀጥላል። ከጊዜ አኳያ አልጨርሰውም። ያነበብኩት ዘዳግም ምዕራፍ 13 ከቁጥር 13 ጀምሮ ነው። ስለዚህ በዚህ ምክንያት ይሄ አንድ ሰው 450 የበኣል ነቢያቶችን የገጠመው ሰው፣ ይሄ አንድ ሰው ከንጉሥ ጋር ፊት ለፊት እየተነጋገረ ያለው ሰው አብሮት ካለው ከእግዚአብሔር የተነሳ ግን ይህንን ሁሉ ነገር አደረገ። እነኚህን ነቢያቶች አሳረዳቸው። እና እዛ ጋ ነው ሚዲያው መጥቶ አሁን የሚለው ምንድን ነው? ደም እንደ ጎርፍ የፈሰሰበት ተአምር፣ እስራኤልን ያስደነቀ ተአምር። እምላችሁ ነገር ገብቷችሁ እንደሆነ አላውቅም። እዛ ውስጥ እግዚአብሔር ከተደበቀ፣ እዛ ውስጥ የሚነገረው ነገር ሌላ ነገር ከሆነ፣ ስለ ደም ጎርፍ ሊያወራ ይችላል። ሰዎች ስለ ደም ጎርፍ ሊናገሩ ይችላሉ። 400 ሰዎች ስለ መታረዳቸው ሊናገሩ ይችላሉ። ስትመለከቱት ውሸት ነው ወይ? ውሸት አይደለም፣ እውነት ነው። አይደለም እንዴ? እውነት ነው። ግን point ኡ ምንድን ነው? ሰው ከዛ ውስጥ ጨብጦ የሚወጣው ነው። ምንድን ነው ሰው ከዛ ውስጥ የሚረዳው ነው። እውነቱ ጋር ሄደን አምላክ እግዚአብሔር እንደሆነ ተገለጠ የሚለው ጋር ካልደረስን በስተቀር ኤልያስን አሞካሽቶ ቢወጣ የአገልግሎት፣ ኤልያስን ከፍ ቢያደርገው የአገልግሎት፣ የኤልያስን እሳት ተናግሮ ቢወጣ የአገልግሎት፣ ኢየሱስን መፈለግ የግድ አስፈላጊ ይሆናል። እግዚአብሔርን መፈለግ የግድ አስፈላጊ ይሆናል። ስለዚህ ዛሬ የምንሰማቸውን ነገሮች control ማድረግ አንችል ይሆናል፣ ሁሉ ነገር አየር ላይ ስላለ ማለት ነው። ግን የምናየውን መምረጥ፣ ከምናየው ደግሞ የምንሰማውን የሚያስፈልገንን ብቻ መስማት የኔና የእናንተ ድርሻ ነው ብዬ አምናለሁኝ። እያንዳንዱ ሰው ደጁን ቢያጸዳ ከተማይቱ የጸዳች ትሆናለች ይባል የለም? እያንዳንዳችን የምናየውን መልእክት በውስጡ ኢየሱስ ክርስቶስ አለ ወይስ የለም ብለን check ካደረግን በደህና እንሆናለን። አለበለዛ አንድ ቀን ኢየሱስ ክርስቶስን ፍለጋ ደግሞ እኛም ልንወጣ እንችላለን። የምናያቸው ተአምራቶች fascinate የሚያደርጉን ከሆነ፣ የምናያቸው ታሪኮች እጅግ የሚያስደንቁን ከሆነ፣ ታሪኩ ውስጥ ኢየሱስ ክርስቶስ ከብሮ ካላየነው በስተቀረ፣ ኢየሱስ ክርስቶስ ገኖ ካላየነው በስተቀረ we will get lost ወገኖቼ። ሌሎች ሰዎችንም challenge ማድረግ የምንችለው በዚህ እውነት ነው። በዚህ እውነት ነው። ብዙ attract የሚያደርጉ ነገሮች በምድራችን ላይ እናያለን። ለመሆኑ አምላክ ማን ነው? አምላክስ ምንድን ነው? በተለያየ አይነት መንፈሳዊ ቋንቋ ሊገለጥ ይችል ይሆናል። ግን at least ፍቃዳችንን የሰጠነው፣ ፍቃዳችንን የለቀቅንለት፣ ደስ የሚያሰኘውን ልናደርግለት የመጣን፣ ጌታችን እንዲሆን የፈቀድንለት ያ ነገር አምላካችን ነው። አሁን ዕብራውያን ላይ ያነበብኩላችሁ ስንጀምር ያነበብነው ነገር ያ አምላክ የሆነው መሪም ነው። ያንን መሪ ደግሞ የምንከተለው ጌታ ነው። በሕይወታችን ውስጥ የሚመሩን ብዙ ነገሮች ይኖራሉ ብዬ አምናለሁኝ። አሁን ሳናውቀው ምናልባት ልንገባበት እንችላለን ብዬ የምፈራው የምሰጋው ነገር የእግዚአብሔርንም ሐሳብ የሚያሳንሱብን ነገሮች በበዙ መጠን ሌላ ከፍ እያለ የሚሄድ ነገር ይኖራል። የምናዳምጠው የውስጥ ነገር አለ፣ የውስጥ ፍላጎት አለ። እነኛን የውስጥ ፍላጎታችን የሚያረኩ ነገሮችን እየሰማን እየፈለግን የምንሰማ ከሆነ ቲቶ ላይ እንደተጻፈው ይሆንብናል። ልንሰማ የምንፈልጋቸው ነገሮች ይኖራሉ፣ ልናይ የምንፈልጋቸው ነገሮች ይኖራሉ። እነኛን address የሚያደርግልን ነገር እየፈለግን ከሰማን የምናመልከው እግዚአብሔርን መሆኑ ይቀርና shift እናደርጋለን። Probably ራሳችንን የምናመልክበት ደረጃ ላይ ልንደርስ እንችላለን። ያ ስጋት አለኝ። ለምንድን ነው አሁን እግዚአብሔር እግዚአብሔር የሚለው ነገር አሜሪካኖች ሁሉን አልልም፣ አብዛኛውን ያንገፈገፈውና ደስ ወደሚላቸው ነገር የዞሩት ለምንድን ነው? ምክንያቱም ሰው በጣም important ሆኖ ስለተሳለላቸው ነው። ከእግዚአብሔር ይልቅ አንተ important ነህ፣ ሁሉ ነገር ስለ አንተ ነው። አስታውሳለሁ 2014 ላይ ስለ ፀሐይና ስለ ምድር ድሮ ተነስቶ የነበረ ጭቅጭቅ። የድሮ ሰዎች የሚያውቁት በመሬት ዙሪያ ፀሐይ ትዞራለች ነው። በኋላ ሰዎች ተነሱና አይ እንደዛ አይደለም፣ በፀሐይ ዙሪያ ነው መሬት የምትዞረው ተባለ። አያችሁ፣ ነገሩ shift አደረገ። ይሄ ግን ሰዎችን ዋጋቸው ህይወት እንኳን ዋጋ አስከፈላቸው። ምክንያቱም ከቤተ እምነት አስተምህሮ ጋር የተያያዘ ጉዳይ ስለነበረ። አሁንም ህይወት በእኛ ዙሪያ እንደምትዞር ተደርጎ ነው የምንማረው፣ በምድሪቱ ላይ ያለውን ትምህርት ማለቴ ነው። ይሄ ያለው ህይወት ስለ አንተ ነው፣ ስለ አንቺ ነው፣ ስለ መብታችሁ ነው፣ ስለ ሰው ነው ስለሚባል ከዛ ምቾት የሚያወጣ ነገር አልመች እያለው ሰው እየሄደ በኋላ ሰው ለራሱ የሚመቸውን ነገር መስማት ይፈልጋል። ደስ የሚለውን ነገር መስማት ይፈልጋል። ለጥያቄዎቹ መልስ የሚሆኑለትን ነገር መስማት ይፈልጋል። ልንሰማ የተገባን ግን የእምነታችንን ጀማሪና ፈጻሚ የሆነውን የክርስቶስ ኢየሱስን ቃል ነው። ልንሰማና ልንከተል የተገባን እሱን ነው። እኛ ያለነው ስለ እሱ እንጂ እሱ ስለ እኛ አይደለም ያለው። ደግሜ ልበለው፣ እኛ ያለነው ስለ እርሱ ነው። ለእሱ ልንኖርለት አለን። እሺ፣ ይሄንን ካልኩ በኋላ ወደ ሉቃስ ላይ ደግሞ አንድ ቦታ እንሂድና ከኛ በፊት ሕይወታቸውን እስከ መስጠት ድረስ የደረሱት እነ ጴጥሮስ ምንድን ነው ያደረጉት? ሉቃስ ምዕራፍ 5 ላይ ይህንን ታሪክ ልበልና ቶሎ ብዬ ጨርሳለሁ። አንድ ጊዜ እንደዚህ ሆነ። የምታውቁት ታሪክ ነው። አሳ ለመፈለግ ወጥተው እነኚህ ጎበዞች ሌሊቱን ሲፈልጉ ሲፈልጉ ጌታ ኢየሱስ ክርስቶስ አጠገባቸው የመጣበትን ሁኔታ ነው የምናየው። ትንሽ ታሪኩን ወደ ኋላ መለስ ብዬ ብናገር ምዕራፍ 3 እና ምዕራፍ 4 ውስጥ የምታዩት የጌታ ኢየሱስ ክርስቶስ ዝና በከተማይቱ ላይ እየተሰማ እየጨመረ እየጨመረ የሄደውን ነገር ነው የሚናገረው። የማን ዝና ነው ያልኩት? ሉቃስ በጣም ጠንቃቃ ጸሐፊ ነው። I know ሁልጊዜ ሰዎች ጌታን ሲቀበሉ የት ነው ሄዳችሁ አንብቡ የምንላቸው? ዮሐንስ ወንጌል ነው። ዮሐንስ ኢየሱስ ክርስቶስን የገለጠበት መንገድና ሉቃስ የገለጠበት መንገድ በጣም ይለያያሉ። ሉቃስ ጥንቃቄው ያስገርመኛል። የሚያነሳቸው ጥቃቅን ነገሮች ብዙ መልእክት ያላቸው ነገሮች ናቸው። እስካሁን ድረስ ባለው ነገር ውስጥ የእሱ ዝና እየጨመረ እየጨመረ እንዳለ ይሄድና ይናገርና ምዕራፍ 5 ሲደርስ እንዲህ ይላል። ሕዝቡም የእግዚአብሔርን ቃል እየሰሙ ሊያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ በገሊላ ማለት ነው፣ ባህር ዳር ቆሞ ነበር። በባህርም ዳር ቆሞ የነበሩት ሁለት ታንኳዎቹን አየ። አሳ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። እዚህ ጋር ቆም ልበል። ለምንድን ነው መረቦቻቸውን ማጠብ የጀመሩት? አሳ ሲፈልጉ ነው የቆዩት። አሳው መተዳደሪያቸው ነው፣ ኑሯቸው ነው፣ ሁሉ ነገራቸው ያለው እዛ ቦታ ላይ ነው። ነገር ግን አሳ ያጠምዱ በነበረበት ይፈልጉ በነበረበት በዚህ ሌሊት የተገኘ ነገር የለም። ወደታች ወረድ ብለን እንደምንመለከተው መረባቸውን አጣጥፈው ምን ሊያደርጉ ሊሄዱ ማለት ነው። ዛሬ አልቀናንም ብለው። በዚህ መካከል ጌታ ኢየሱስ ክርስቶስ መጣና የሚቀጥለው ታሪክ ሆነ። ከታንኳዎቹ የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረባችሁንም ለማጥመድ ጣሉ አለው። ስምዖንም መለሰ፣ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ። የእግዚአብሔር ስም የተባረከ ይሁን። ሌሊቱን ሁሉ ሲደክሙን ያደሩት በጣም desperate የነበሩበት ሁኔታ ነው። ይሄንን ቃል የተጠቀምኩት desperate የሚለውን ቃል የተጠቀምኩት ነገር ለመሆኑ ስንፈልግ በጣም desperate ሆነን በጣም ጓጉተን በጣም ተግተን የፈለግነው ነገር ሲገኝ ምንድን ነው ቀጥሎ የምናደርገው? አብረነው እንኖራለን። ያንን ተዋድቀንለት ያገኘነውን ነገር በሌላ አባባል እስቲ እንግዲህ ሁላችሁ በአንድ አይነት መንገድ እንዳልመጣችሁ አስባለሁ። በተለይ በዲቪ ለመጣ ሰው ልበል፣ ታውቃላችሁ እዛ ሀገር ምን ያህል እንደሚፈለግ፣ ምን ያህልም ደግሞ ሰው ጓጉቶ እንደሚጠብቀው። ከዛ በኋላ ልክ ዲቪው ከመጣ በኋላ ለመሆኑ እንደ ቀላል ነገር ነው የምናየው እንዴ? አይደለም አለ እንዴ? በጣም አጥብቀን ነው የምንይዘው። ደብዳቤው ራሱ ፖስታ ቤት እንዳይሄድ በ private mail box አለ እንዴ እንዲመጣላችሁ ያደረጋችሁት አንዳንዶቻችሁ ለምን ድንገት ገበያ እንዳይወጣ ተብሎ ማለት ነው። ግን በዛ አይነት መንገድ የመጣው ነገር ካገኘነው በኋላ እንዴት ነው የምንይዘው ነው? እንዴት ነው አጥብቀን የምንይዘው? እነኚህ ሰዎች በዚህ አይነት መንገድ አሳ ሲያጠምዱ ሲፈልጉ አደሩ። አሁን ቃል ስለመጣ መረቦቹን ጣሉ፣ አሳው ተገኘ። አሳው ተገኘ እስቲ በሉ። አዎ የእግዚአብሔር ስም ይባላል። አሳው ተገኘ። በጣም ሲፈለግ የነበረው አሳ ተገኘ። የተገኘው ደግሞ በድሮ መንገድ አይደለም። ድሮ ድሮ ቢሆን ይወጣሉ፣ ያገኛሉ፣ ይወጣሉ፣ ያገኛሉ። ይሄኛው አሳ ግን እንደዛ አይደለም። ወጥተው ፈልገው አጥተው ባዷቸውን ከቀሩ በኋላ የመጣ ነው። እስቲ እንደ አንድ ወላድ አስቡት።
ብዙ ዘመን ጸልያ፣ እንደ ሐና ጸልያ ጸልያ ልጅ ስለሌላት ደግሞ ስትወቀስ ኖራ፣ ስትሰደብ ኖራ፣ በኋላ ግን የመጨረሻ ላይ ይሄ ርኅሩህ እግዚአብሔር ሳሙኤል የተባለ ልጅ ሰጣት። ሳሙኤል እንዴት ነው የሚያዘው ለመሆኑ? ሳሙኤል ወደ ራስ ነው የሚያዘው። በሰዋዊ አእምሮ ነው የምላችሁ። ጥብቅ ተደርጎ ነው የሚያዘው። ለምን? ስድብ አስወግዶላታላ። ለምን? በመከራ ነዋ የመጣው። ለምን? ከሰው እኩል ያደረጋት ነዋ። ይሄ ልጅ ምን መደረግ አለበት? ጥብቅ ተደርጎ ይያዛል። አምላክ የሆነው እግዚአብሔር ሲመጣ ግን ይሄው ነገር ተመልሶ ይሰጣል። አብርሃምን ተመልከቱ። ተነግሮትም ሊያምን አልቻለም። ሳራም ራሷን check አድርጋ የሚሆን ነገር አልመሰለም። ግን መምጣቱ አልቀረም። ምክንያቱም የተናገረው ማን ስለሆነ? እግዚአብሔር ስለሆነ፣ የተስፋውን ቃል የሰጠ እርሱ የታመነ ስለሆነ ልጁ መጣ። ከመጣ በኋላ ምን ሆነ? ይሄ ልጅ፣ ይሄው ልጅ ተመልሶ እንደገና መስዋዕት ሆኖ ቀረበ። ልላችሁ የወደድኩት ነገር ምንድን ነው? እነኚህ ሰዎች በዚህ አይነት መንገድ ያገኙትን አሳ እያዩ፣ አሳውን ላይ ተጣብቀው በአሳው ላይ ኑሯቸውን አድርገው አሳቸውን መከተል አንድ ነገር ነው። መጽሐፍ ቅዱስ ግን እሱን አይደለም የሚነግረን። እስከ ሕይወታቸው ድረስ የተከተሉት እነ ጴጥሮስ ጉዟቸውን የጀመሩበት ቦታ ላይ እዚህ ቦታ ላይ ነው። እንዲህ ይላል ታሪኩ ሲቀጥል፣ በቃልህ መረቦችን እጥላለሁ አለ። ያንን ባደረገው ጊዜ እጅግ ብዙ አሳዎች ያዙ፣ መረቦቻቸውም ተቀደዱ። በሌላም ታንኳ የነበሩት ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለት ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ፣ ጌታ ሆይ፣ እኔ ኃጢአተኛ ነኝና ከኔ ተለይ። ምንድን ነው ያየው ጴጥሮስ? አያችሁ፣ ተአምራቶቹ ሲፈጸሙ እግዚአብሔር ይርዳን ኢየሱስን እንድናየው። ያ desperate ሆነን የጠበቅነው ነገር ሲገኝ፣ አልቅሰሽ አልቅሰሽ ከብዙ ዓመት በኋላ ልጁ ሲመጣ ኢየሱስን እንድታይ እግዚአብሔር ይርዳሽ። በብዙ መከራ ውስጥ አልፈህ እግዚአብሔር መከራን ካንተ ሲያስወግድ ኢየሱስ ክርስቶስን እንድታይ እግዚአብሔር ይርዳ። ስደት ተነስቶብህ እግዚአብሔር ስደትን ጸጥ ሲያሰኘው ጸጥ ያለውን ስደት ሳይሆን ኢየሱስ ክርስቶስን እንድታየው። ነቀፌታ በዝቶብሽ ልጅ ጠፍቶ አሁን ልጅ ሲመጣ ልጁ ላይ ዓይንሽን አንስተሽ ኢየሱስ ክርስቶስን እንድታየው እግዚአብሔር ይርዳን። ይህንን ባደረገ ጊዜ ወደታች ታሪኩን አሁንም ላሳጥረው ከጊዜ አኳያ ሁለት ምርጫ አለው ሰው። አሳ፣ ኢየሱስ፣ መኖሪያ መተዳደሪያ ወይም ኢየሱስ። ሁለት ታንኳ ሙሉ ስለመጣ ና ማነህ አንተ እንድርያስ ወደዛ ውሰድ፣ አንተኛውስ ወደ ገሊላ ይዘህ፣ አንተስ ወደ ናዝሬት ይዘህ ሂድ። ምናልባት buy one get one free ሽጥ፣ ምክንያቱም አሳዎቹም ከቆዩ ሊበላሹ ስለሚችሉ ማለት ነው። እንዳውም እነኚህ ሁለት ታንኳዎች ሳይበላሹ አንዳንዱን እንብላ፣ የተረፈውን ደግሞ ምን እናድርግ? እንሽጥ፣ መተዳደሪያቸው ስለሆነ፣ ኑሮ ስለሆነ። አሳ ወይስ ኢየሱስ? ፈውስ ወይስ ኢየሱስ? ሀብት ወይስ ኢየሱስ? እኔ በጣም ራሴን ያሳምሙኛል። ትባረካላችሁ ብሎ ጀምሮ ትባረካላችሁ ብሎ የሚጨርስ ስብከት። መባረክ መልካም ነው። ኢየሱስ የት ሄደ? ወይስ ኢየሱስ ክርስቶስ በምድር በረከት አጥለቅልቆን ሊያኖረን ብቻ ነው የመጣው? የከበረ ሕይወትስ የለንም ወይ? የሚጠብቀንስ ጉዞ የለንም ወይ? ወይስ ደግሞ በከበረ በተትረፈረፈ ሕይወት አለመባረክ ከኢየሱስስ ሊያጎል ይችላል ወይ? ምርጫውን አደረጉ እነኚህ ሰዎች። ታንኳዎቹን ወደ ምድር ትተው ሁሉን፣ የእግዚአብሔር ስም የተባረከ ይሁን። እዚህ ጋር ደስ ይለኛል። ሁሉን ትተው ተከተሉት። ምክንያቱም የሚያኖር አሳ አይደለም። እግዚአብሔር ይባረክ። የሚያኖር አሳ አይደለም፣ ሌላ የሚያኖር ተገኝቷል። እሱም የናዝሬቱ ኢየሱስ ነው። ይሄኛው አሳ ሁለት ታንኳ አሳ ዛሬ ይበላል፣ ነገ ይበላል፣ ተነገ ወዲያ ያልቃል። እማያልቅ ግን ተከትሎ የሚሄድ የሚያበላ የእግዚአብሔር ልጅ ኢየሱስ ክርስቶስ አለ። አይደለም በዚህኛው ምድር፣ በዘላለምም ስፍራ መሸሸጊያ የሚሆን ኢየሱስ። ስለዚህ ምርጫ ነው ወገኖቼ። ወይ አሳውን እያየን እንኖራለን፣ ወይ ደግሞ ክርስቶስን እያየን እንኖራለን። ወይ አሳውን ተከትለን እንሄዳለን፣ ወይ ደግሞ የእምነታችንን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን እያየን እንሄዳለን። አሳ ቢኖርም ባይኖርም ኢየሱስ ያኖራል።
ፍራቻዬ ሳናቀው ወደ አምልኮተ ራስ ዞር ብለን ይሆን? እግዚአብሔር ላይ focus ያደረግንባቸውን value ዎች lose አድርገን need ኣችን ላይ focus አድርገን ይሆን? ወይስ ደግሞ ጆሮቻችንም ሊሰሙ የሚፈልጉትን ነገር ብቻ ይሆን እየሰሙ ያሉት? ወይንስ ደግሞ ጥያቄያችን ራሱ ተቀይሮ ይሆን? ህይወት ራሷ የዚህ ምድር ነገር ብቻ ሆናብን ይሆን? ምክንያቱም አንዳንድ ጊዜ የማያቸው ነገሮች የተያያዙት ከትባረካለ ጋር፣ ከንብረት ጋር፣ ከሀብት ጋር ሆነ። እግዚአብሔር ይመስገን ለልጆቹ ሀብትና ንብረት ስለሚያስይዛቸው፣ ስለሚያስፈልግ እግዚአብሔር ሕዝቡን ይባርካል። ምክንያቱም መቀጠል ያለበት ወንጌል ስላለ። ግን point ኤ ይሄ ነው ወገኖቼ፣ focus ኡ እሱ አይደለም። ቢኖር ኢየሱስ ጌታ ነው፣ ባይኖርም ኢየሱስ ክርስቶስ ጌታ ነው። በማግኘት ውስጥ ኢየሱስ ይመለካል። በማጣት ውስጥ ኢየሱስ ይመለካል። እንጀራ ተበልቶ ኢየሱስ ይመለካል። በረሃብም ኢየሱስ ክርስቶስ ይመለካል። ምርጫው ግን የኔና የእናንተ ነው። አሳውን ወይንም ኢየሱስ ክርስቶስን መከተል። አሳውን ትቶ ኢየሱስ ክርስቶስን መከተል ወይ ኢየሱስን ትቶ አሳውን መከተል። ሁለቱን በአንድ ጊዜ ግን ልናደርገው አንችልም። ዝና ወይንስ ኢየሱስ ክርስቶስ? የሰዎች ዝና በጣም እየወጣ ነው ያለው። ጥያቄ ያለኝ እኔ እዛ ላይ ዮሐንስን ተመልከቱት። ምዕራፍ 3 ላይ እስቲ እንሂድና ዮሐንስ ያደረገውን ነገር እንመልከት። ዮሐንስ ወንጌል ማለት ነው። በዚህ አጠቃልላለሁ ነገር። የመጀመሪያው ምዕራፍ 1 ላይ እንመልከተው። አንተ ማነህ ነው ጥያቄው ዮሐንስን። ምክንያቱም የሚያደርጋቸው ነገሮች ታይቶ ተሰምቶ አይታወቁም። እንዳውም ይሄንን ሰው እየመጠኑት ያሉት ከማን ጋር ነው? ቅድም እሳት አወረደ ብለን ታላቅ ተአምራት አደረገ ብለን ካልነው ኤልያስ እኩል አደረጉትና አንተ ኤልያስ ነህን? ኧረ እኔ አይደለሁም። ክርስቶስ ነህን? ኧረ እኔ አይደለሁም። አላውቅም። በዚህ ዘመን እንዲህ አይነት ጥያቄ ወደ ሰዎች ቢሄድላቸው የሚመልሱትን መልስ። እንኪያስ ማነህ ታዲያ? Simply ድምፅ፣ ድምፅ ነኝ። ምንም simple ድምፅ። ይህን ሁሉ ነገር እያደረግ አዎ። እንዴት ግራ የሚያጋባ ነገር ነው ዮሐንስ የምትናገረው። እሺ ወደዚህ ትንሽ ወደ ገልበጥ አድርጉና ምዕራፍ 3 ላይ ሂዱ። አሁን ደግሞ የቅናት መንፈስ ሊከቱበት መጡ። ምዕራፍ 3 ቁጥር 25። ስለዚህ በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ በዮርዳኖስ ማዶ ካንተ ጋር የነበረው አንተም የመሰከርክለት እነርሱ እርሱ ያጠምቃል፣ እነርሱም እርሱ ያጠምቃል፣ ሁሉም ደግሞ ወደ እርሱ ይመጣሉ። ምን ማለት ነው? ያንተን church ትተው እኮ ወደዛ እየሄዱ ነው። በዚህ ዘመን ቋንቋ ብናደርገው እሱን እኮ እየተከተሉት ነው ያሉት። So what? ሂዱ ማባረሪያ አይደለም። Point ኡ ኢየሱስ ነው። ምክንያቱም እኔ እዚህ ያለሁት ነው የሚላቸው። እኔ እኮ እዚህ ያለሁት ወደ እኔ ልሰበስብ አይደለም። ወደ ማን ልሰበስብ ነው? ወደ ኢየሱስ። የእግዚአብሔር ስም የተባረከ ይሁን። ወደ ኢየሱስ። ወደ ኢየሱስ የማንሰበስባችሁ ከሆነ ወገኖቼ ሂዱ። ኢየሱስን የማንሰብካችሁ ከሆነ ወገኖቼ ሂዱ። እናምናለሁ ኢየሱስን እየሰበክን እንዳለን። በዚህ ብቻ አላቆምም። የመጨረሻውን የህይወቴን ጎል ልንገራችሁ የሚል ይመስለኛል ዮሐንስ። እናንተ እንደምታስቡት እኮ አይደለም። እናንተ እንደምትሉት አይደለም። Purpose ኤ ይሄ ነው። እሱ ሊልቅ እኔስ ላንስ፣ እኔ ልጠፋ፣ ሚዲያ አያስፈልገኝም። ኢየሱስ ከፍ ሊል፣ እሱ ሊነገር፣ የእኔ ዝና ሊጠፋ፣ ጋዜጣው ላይ ስሜ ላይታይ፣ ሚዲያው ላይ እኔ ላልነገር፣ ኢየሱስ ክርስቶስ ግን ሊሰበክ፣ እሱ ሊልቅ እኔ ላንስ፣ እሱ ከፍ ሊል እኔ ልደኸይ። ለዛ ነው የመጣሁት ነው የሚላቸው። ይሄ ነው አገልግሎት፣ ይሄ ነው ወንጌል ወገኖቼ። ይሄንን ካጣችሁት አሁን ስለዚህ ቦታ ስላለው ስብከት ብቻ አለምላችሁ እኮ ወገኖቼ፣ የትም ስብከት ስሙ፣ no problem። ይሄን ካላገኛችሁት ግን ሽሹ። መልእክት ይሄ ነው። ይሄን ካላያችሁ ዮሐንስን ካላያችሁት እዛ ስብከት ላይ፣ ኢየሱስንም ካላያችሁት ሽሹ። ሚዛን ነው የምናቀብላችሁ። ማድረግ የምንችለው ይሄንን ነው። የምትሰማው ሰባኪ ዮሐንስ ነው ወይስ ማን ነው? እየተናገረስ ያለው ስለ ኢየሱስ ነው ወይስ ስለ ማን ነው? ይህንን ብዬ ጨርሳለሁ። መጨረሻው ላይ ጠንቃቃው ዮሐንስም ደግሞ ታሪኩን ሲዘጋልን በዚህ መጽሐፍ ላይ ብዙ ምልክቶች አሉ ይላል። ብዙ ምልክቶች አስቀምጦልናል ዮሐንስ። የእግዚአብሔር ስም የተባረከ ይሁን። እነኚህ ምልክቶች ግን ሁላቸውም አይደሉ፣ ሁሉም አይደሉም። ሌሎችም መዓት አሉ። እናንተ ተገረማችሁ እንጂ ያልተጻፉ ብዙዎች አሉ። By the way YouTube ላይ ካለው እኮ የበለጠ እዚህ ውስጥ አለ። እውነቴን ነው የምላችሁ። እግዚአብሔር ስሙ ይባረክ። YouTube ላይ ካለው የበለጠ እዚህ ውስጥ አለ። እነዛ ሁሉም ሆነው ግን ዮሐንስ የሚለው ምንድን ነው? ሁሉን ጽፌላችሁ አልዘልቀውም፣ ግን በዚህ መጽሐፍ ያልተጻፉ ሌሎች ብዙ ምልክቶች አሉ፣ በደቀ መዛሙርቱም ፊት አደረገ። ይሄ ግን የተጻፈበት ምክንያት ይኸውላችሁ፣ ይሄ ሁለት ነገር ነው የሚለው። መጀመሪያ ደረጃ እርሱ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ይታወቅ ዘንድ፣ በስሙም አምናችሁ ሕይወት ይሆንላችሁ ዘንድ የተጻፉት ተጽፈውላችኋል። የተቀመጡት purpose ኣቸው ይሄ ነው። ሌላም ተአምር ብታገኙ፣ ሌላም ተአምር በዚህ መጽሐፍ ላይ ቢጨመርና ቢጻፍም ከዚህ የተለየ purpose የለውም። Purpose ኡ ይሄው ነው። እርሱ የእግዚአብሔር ልጅ፣ እርሱ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ። ለምንድን ነው እንደዛ ብሎ የሚላቸው? ምክንያቱም ኢየሱስ ክርስቶስን እኮ የእግዚአብሔር ልጅ አይደለም የሚል ሙግት ነበረበት። ትዝ ይላችሁ ከሆነ እኛ እኮ አብርሃም እኮ አባት አለን፣ አንተ ደግሞ ማን አናውቅህም እንዴ የሚሉት ሰዎች ነበሩ። No, no, no፣ አትሳሳቱ፣ አትሳሳቱ። እሱ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ይሄንን እንድታውቁ ነው ይሄ ሁሉ ተአምር የተጻፈው። Any ተአምራት ይሄንን ይገልጣል ወይ? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ይገልጣል ወይ? ይህንን የምልበት ምክንያት ልንገራችሁ። ይኸውላችሁ አንዳንድ ታሪኮች ይሄዱ ይሄዱና መሀል መንገድ ላይ ይቀራሉ። ይሄንን ሳይገልጡት ይቀራሉ። እስከ ጥግ ድረስ ከሄዱ መልካም፣ መሀል መንገድ ላይ ከቀሩና አበበን አጉልተውት sharp shooter አድርገውት ከዘጉት እሱ ነው ችግሩ። ከዛስ በኋላ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በማ ሕይወት እንዲሆንላችሁ? በስሙ። በማ ስም? በኢየሱስ ክርስቶስ ስም። የእግዚአብሔር ስም የተባረከ ይሁን። በኢየሱስ ክርስቶስ ሕይወት ይሆንላችሁ ዘንድ፣ በኢየሱስ ክርስቶስ ሕይወት ይሆንላችሁ ዘንድ ለዚህ ነው የተጻፈው። ክብር ለኢየሱስ ይሁን። ይሄ ነው ወንጌላችን ወገኖቼ። እነኚህን እግዚአብሔር እንድንኖራቸው እግዚአብሔር ይርዳን። አሁንም በጥንቃቄ እላለሁ። ይህንን የምለው በእናንተ ድካም አይቼ፣ እናንተ ከኢየሱስ ስትርቁ አይቼ አይደለም። ግን የምታዩትን የምትሰሙትን ነገር የምትመዝኑበት እውነት ይሄ እንደሆነ ነው ልነግራችሁ የወደድኩት። ሌላስ ሰዎች ምናልባት ሊሞግታችሁ ይችላሉ። እናንተ ውሸታሞች፣ እናንተ ሌቦች ብለው ሊሉ፣ ያን ጊዜ መልሳችን አንድ ነገር ነው። እኛ ግን የእምነታችንን ጀማሪና ፈጻሚ እየተመለከትን ሩጫችንን እንቀጥል። ሜዲያ ወደዚህና ወደዛ አያድርገን ወገኖቼ። ኢየሱስ ክርስቶስ ጌታ ነው።